የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን አሰባስበናል። ከዚህ እንደሚከተለው ማስደመጥ እንጀምራለን። በቅድሚያ አርዕስተ ዜናዎችን ልንገራችሁ፣ አብራችሁን ቆዩ። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ በተለያዩ አካባቢዎች ዛሬ በሰፊው ቀጥሏል። አገዛዙ በፋኖ አመራሮች ዘመነ ካሴ ቤተሰቦች ላይ የድሮን ጥቃት ሲፈጽም በማዕከላዊ ጎንደር ዞን አለፋ ወረዳና በምዕራብ ጎጃም ዞን ቋሪት ወረዳ በርካታ ንጹሐንን በግፍ ገድሏል። ዘመነ ካሴ በበኩሉ በየዕለቱ በቤተሰቦቻችንም ሆነ በሕዝባችን ላይ የሚፈጸመው የጥቃት በመግጠም ብቻ ነው የምንወጣው ማለት ተናግሯል። በሌላ በኩል የአማራ ፋኖ በወሎ ሐሙሲት ከተማን መቆጣጠሩ ሲገልጽ፣ በጎጃም ደግሞ ውጊያ ቀጥሏል። የአማራ ፋኖ አንድነት በጎንደርም በትላንትናው ዕለት ምሽት በይፋ ተመስርቷል። በዝርዝር እንመለከታለን። ምንም የትግራይ ክልል ተወካይ የሌለበት የብልጽግናው መንግስት የመሰረተው የህዝብ ተወካዮች ምክር ቤት በትግራይ ክልል ተገኝቼ ግምገማ አደረግኩ አለ። የምክር ቤቱ አባላት ሶስት ጊዜ ያጸደቁት ድጋፍ ለትግራይ ክልል አለመድረሱን አረጋግጦ ተመልሰዋል። በዚህም ላይ ተጨማሪ አለን። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ህይወት ማለፉን የዓለም አቀፍ ስደተኞች ድርጅት አስታወቀ። አገዛዙ ጦርነትን በብቸኝነት በመያዝና ዋና የስራ ዕድል መፍጠሪያ መንገዶች ሁሉ በመዝጋት በርካታ ኢትዮጵያውያን እየተሰደዱ ሲሆን ብዙዎቹም በባህር ውስጥ እያለቁ ይገኛሉ። በዚህም ላይ ተጨማሪ አለን። በዋግምራ ብሔረሰብ ከ100,000 በላይ ሰዎች በከፍተኛ ምግብ እጥረት በአሳሳቢ ሁኔታ ላይ መሆናቸው ተነገረ። በዋግምራ በተከሰተው የምግብ እጥረት በተጨማሪ የህብረተሰብ ጤና ስጋት የሚባሉ በሽታዎች ስርጭትም ከፍ እያለ መሆኑን ባለሙያዎች ይናገራሉ። ክስተቱን በተመለከተ የአሰሳ ጥናት ያካሄደው የመንግስት ተቋም የሆነው የወልዲያ ዩኒቨርሲቲ በችግሩ ምክንያት በረሃብ ምክንያት ሰዎች እየሞቱ ነው ብሏል። በዚህም ላይ ተጨማሪ አለን። የሳፋሪኮም ኢትዮጵያ ሰራተኞች አድማ ማድረጋቸው ተሰማ። የሰራተኞቹ አድማ ተከትሎ የድርጅቱ አገልግሎት ከሰኞ ጀምሮ ከተቋረጠ ዛሬ ሶስተኛ ቀኑን አስቆጥሯል። አድማውን ያደረጉት ሰራተኞች 400 ያህል ሲሆኑ በዚህ በደረሰባቸው በደል ምክንያት የሰራተኛ ተቋማት ጭምር ገብተው በመሃል ሊዳኟቸው ቢሞክሩ ድርጅቱ እምቢ አሻፈረኝ ማለቱ ተከትሎ ሰራተኞች አድማ አድርገዋል ተብሏል። በዚህም ላይ ተጨማሪ አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በተለያዩ አካባቢዎች ቀጥሏል። አገዛዙ በፋኖ አመራሩ ዘመነ ካሴ ቤተሰቦች ላይ የድሮን ጥቃት ሲፈጽም በማዕከላዊ ጎንደር ዞን አለፋ ወረዳና በምዕራብ ጎጃም ዞን ቋሪት ወረዳ በርካታ ንጹሐንን በጅምላ ገድሏል። ዘመነ ካሴ በኩሉ በየዕለቱ ቤተሰቦቻችንም ሆነ በህዝባችን ላይ የሚፈጸመው የጥቃት በመግጠም ብቻ ነው የምንወጣው ማለት ተናግሯል። በሌላ በኩል የአማራ ፋኖ በወሎ ሐሙሲት ከተማ መቆጣጠሩ ሲገለጽ፣ ከጎጃም ደግሞ ዛሬ ውጊያ ቀጥሏል። የአማራ ፋኖ አንድነት በጎንደር በትላንትናው ዕለት ምሽት በይፋ የተበሰረ ሲሆን በአሁኑ ሰዓት በተለያዩ የክልሉ አካባቢዎች ውጊያ ቀጥሏል። የብልጽግና አገዛዝ ጥር 13 2017 ለጥር 14 2017 ዓ.ም ሌሊት የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ቤተሰቦች መኖሪያ ቤትን በድሮን ማጥቃቱ ታውቋል። በጥቃቱ የዘመነ ካሴ ወንድም ገደፋው ካሴ መኖሪያ ቤት በድሮን ተመቶ ቤቱ በመቃጠሉ ሙሉ በሙሉ ወድሟል። በጥቃቱ ወቅት የገደፋው ካሴ ባለቤትና ልጆቹ ቤት ውስጥ ተኝተው ነበረ። ፈጣሪ ትረፉ ሲላቸው ድሮኑ የመታው እነሱ ከተኙበት ተቃራኒ አቅጣጫ ነበር። ሆኖም ወዲያው በእሳት ቤቱ ሲቀጣጠል ህዝብም ደርሶ ወጥተዋል ሲል አንድ የመረጃ ምንጭ ስለ ሁኔታው ለኢትዮ ኒውስ ተናግሯል። አገዛዙ ከወራት በፊትም በርካታ የቀንድ ከብቶችን ጨምሮ የዘመነ ካሴ ቤተሰቦችን ንብረት መዝረፉ አይዘነጋም። በተመሳሳይ የነሻለቃ መሳፍንት ተስፉ ባየቀናው፣ አስረስ ማረና ሌሎች የፋኖ አመራሮች ቤትና የቤተሰቦቻቸው ንብረት በአገዛዙ ከዚህ በፊት በተለያዩ መሳሪያዎች መውደሙ ይታወቃል። ዘመነ ካሴ ዛሬ ጉዳይን አስመልክቶ ባስተላለፈው መልእክት የቤተሰቦቹ ቤት ቀድሞውኑ መጠቃቱን ገልጾ ይህ የአገዛዙ ድርጊት የቀጠለ ተግባር እንጂ አዲስ አይደለም ብሏል።
ላለፉት 14 ዓመታት የቤተሰብ ምን ዋጋ እንደከፈለ መድኃኔዓለምና ቤተሰቡ ብቻ ነው የሚያውቀው። መድኃኔዓለም ያውቃል፣ እሱና ቤተሰቡ ብቻ ነው የሚያውቀው። ትናንት ሌሊት የሆነው ነገር ግን የተለየ ነገር አይደለም። በእያንዳንዱ ቀን በእያንዳንዱ አማራ ሰፈርና በእያንዳንዱ አማራ ቤት እየተደረገ ያለ እልቂትና ፍጅት ነው የተፈጸመው። ምንም የተለየ ነገር አይደለም የተፈጠረው። ምናልባት እዛ ቤት ውስጥ ዘመነ የሚባል ብዙ ሰው በስም የሚያውቀው ሰው ስለወጣ በዚህ ልክ ተነግሮ ካልሆነ በስተቀረ እንባቸውን እንኳን ያላየንላቸው፣ ጩኸታቸውን ያልሰማንላቸው ሺህ አማራ እናትና አባቶች በየጥጉ ቤታቸው ተቃጥሎ፣ በየጥጉ ሰብላቸው ነዶ፣ በየጥጉ እንስሳቶቻቸው አይናቸው እያየ እየጮሁ አልቀዋል።
ስለዚህ የተለየ ነገር አይደለም የተፈጠረ።
ዘመነ ካሴ ይህ አያቶቻችንና ቅድመ አያቶቻችንን የበላ ከአድዋ ማይጨው የቀጠለም ከታጋዩ እኩል የታጋዩን ቤተሰብ ማጥቃትና መግደል፣ አያቶቻችንና ቅድመ አያቶቻችን በጦር ሜዳ ተሰው፣ ቤተሰቦቻችን እኛም በስቃይ ያሳደጉ፣ አሁንም ደግሞ የአምባገነኖችና አገዛዙ መለያ አድርጎ ያለው ይህ ቤተሰብ ማጥቃት ቀጥሏል። አሁን የሚፈጸመው ጥቃት ለማስቆም የምንችለው አምባገነንና ጨቋኝ የሆነውን የብልጽግና አገዛዝ ፊት ለፊት በመግጠም ብቻ ነው ብሏል።
ልጅ ማይጨው የልጅ ልጅ የሆነ ዘመን ላይ የልጅ ልጅ ልጅ በእኔና በአንተ እድሜ ዋጋ እየከፈለ የቆመ ሀገር ነው። እንደ ሀገር ካሰብን፣ እንደ ማህበረሰብ ደግሞ የሀገር ዳር ድንበር ስንጠብቅ፣ የሀገር ክብር ስንጠብቅ፣ በየአቅጣጫው ስንዘምት ስንሞት ደማችን ሲፈስ ነው እዚህ የደረስነው። ያ ሴት ነው ለእኔና ለአንተ ተርፎ ዛሬ at least ለክብራችንና ለማንነታችን ህዝባችን ከፈጽሞ ጥፋት ልናድን እንድንታገል እያደረገን ያለው እሱም በጣም ወደዋለሁ። ስለዚህ ምንድን ነው የሚጠበቀው? መግጠም። ምንድን ነው የሚያስፈልገው? መግጠም። ብቸኛው መፍትሄ ምንድን ነው? ጥርስን ነክሶ መግጠም፣ መጨከን።
በተያያዘ የአገዛዝ ጦር ትላንትናና ከትላንት ወዲያ በማዕከላዊ ጎንደር ዞን አለፋ ወረዳ እንዲሁም በምዕራብ ጎጃም ዞን ቋሪት ወረዳ ከ20 በላይ ንጹሐንን በግፍ መግደሉን የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። ጥር 12 ቀን 2017 ዓ.ም የአገዛዝ ጦር ማዕከላዊ ጎንደር አምቻሆ ከተማ 12 ንጹሐንን በአደባባይ በጥይት ደብድቦ ሲገድሏቸዋል ያሉት የመረጃ ምንጮቻችን ግድያውን የፈጸመው የአገዛዙ ኃይል ከአለፋ ወረዳ ዋና ከተማ ሻውራ ተነስቶ ወደ ጣቁሳ ወረዳ ወደ ደልጊ ከተማ በሰባት ወታደራዊ ተሽከርካሪ ሲጓዝ በፋኖ ኃይሎች ደፈጣ ጥቃት ከተፈጸመበት በኋላ በበቀል ነው ብለዋል። የአገዛዝ ጦር ለደረሰበት ወታደራዊ ጉዳት ንጹሐን ላይ የበቀል እርምጃ ወስዷል የሚሉት የመረጃ ምንጮቻችን አምቻሆ ከተማ ውስጥ ገብቶ ከውጊያ ጋር ምንም ግንኙነት የሌላቸውን ህጻናት፣ ሴቶች፣ አረጋውያን ጨምሮ 12 ያህል ንጹሐንን በግፍ ገድሏል ሲሉ ተናግረዋል። በተመሳሳይ በትላንትናው ዕለት በምዕራብ ጎጃም ዞን ቋሪት ወረዳ 11 ንጹሐንን በአገዛዝ ጦር መገደላቸውን አውቀናል። ግድያው ሲፈጸም የተመለከቱ የአይን እማኞች ገበሬዎችም ለስራ በወጡበት አገዛዙ በጅምላ እንደገደላቸው ይናገራሉ።
ገለባ ልናመጣ ሄደን ያው 13ቱ ሰዎች ገለባውን ይዘን ለመሄድ ስንፈልግ ያው ጨረቃ ትውጣ ብለን ስንጠብቅ 13ቱ ሰዎች ያው ሁለቶች እኔ ለራሴ ወጥቼ እኔ ሩጬ አመለጥኩ።
ገለባ የሚያፍሱት የከብት ገለባ የሚያፍሱት ወጣቶች አጨዳ ደርቋል፣ ሰብስ ደርቋል፣ ሰብስ ያቃጥላሉ እየተባለ እየተነገረ ሰብስ ልንሰበስብ ስለሆነ ነገ ልናጭድ ዛሬ በምሽት በጨረቃዋ ገለባይቱን እናምጣ ብለው ልጆች ሂደው ሊያመጡ ሂደው ጨረቃ ትውጣልን ብለው ሲጠብቁ ከመሃል ተረሸኑ።
እኔ ያመለጥኩኝ እነሱን ሲይዟቸው እኔ መቼም ፍርሃት ነውና ፈራሁኝ፣ ሮጥኩኝ። እነሱን ትቻቸው ጓደኞችን ትቻቸው ሮጥኩኝ። በቃ እንዲያ ሁኜ ነው ያመለጥኩኝ እኔ። እነሱ በቃ እዚያው 11ዱ ሰው እዚያው ህፃናቶች አልቀዋል።
የአገዛዙ ጦር በግብርና ስራ የተሰማሩ ታዳጊዎችንና አንድ የሃይማኖት አባትን በግፍ ጨፍጭፏል የሚሉት የመረጃ ምንጮቻችን ከሟቾች መካከል የ10 ዓመት ህፃን እንደሚገኝበትም ገልጸዋል። በሌላ በኩል የአማራ ፋኖ በወሎ ከዋግምራ ዞን ዋና ከተማ ሰቆጣ በቅርብ ርቀት የምትገኘው ሐሙሲት ከተማን መቆጣጠሩን አስታውቋል። የፋኖ ኃይሎች ወደ ሐሙሲት ከተማ የገቡት ትላንት ጥር 13 2017 ዓ.ም ሲሆን በከተማዋ የነበረው የሚሊሻና የፖሊስ ኃይል ድንገተኛ ጥቃት በመክፈት ሙትና ቁስለኛ ከማድረጋቸው በተጨማሪ ቀሪው ኃይልን ወደ ሰቆጣ ከተማ እንዲሸሽ አድርገናል ብለዋል የአማራ ፋኖ በወሎ። በተመሳሳይ የአማራ ፋኖ በጎጃም በፈንድቃ ከተማ በአገዛዝ ጦር ላይ እርምጃ ወስጃለሁ ብለዋል። የፋኖ ኃይሎች በፈንድቃ ከተማና ዙሪያ ለወራት የመድኃኔዓለም መናንያን ገዳም የጅብ አስራ ማርያም ቤተክርስቲያን ምሽግ አድርጎ የቆየውም የአገዛዝ ጦር ላይ ጥቃት ከፍተው ድል ማድረጋቸውን ያስታወቁትም። ይህ ውጊያ ተከትሎ በርካታ የወታደር ቁስለኞች ወደ ደብረ ማርቆስ ከተማ በአምቡላንስ ሲጓዙ ታይተዋል ተብሏል። ነዋሪዎች በበኩላቸው ከአካባቢ በመሸሽ ላይ የሚገኘውን ኃይል በአርሶ አደሮች ንብረት ላይ ጉዳት እያደረሰ ይገኛል ይላሉ። በባህር ዳር ዙሪያም በተመሳሳይ ለሰዓታት የዘለቀ ውጊያ መደረጉን የፋኖ የመረጃ ምንጮች ጠቁመዋል። ውጊያ የተቀሰቀሰው የአገዛዝ ጦር ከአንዳሳ ወይራ፣ ከጢስ አባይ እንፌ ደጋ እንዲሁም ከባህር ዳር በዘንዘልማ ከጉሃ ወደ ደወል አቅጣጫ ፋኖች ይገኙበታል ወደ ተባለበት አካባቢ መንቀሳቀሱ ተከትሎ ነው ተብሏል። ሆኖም የፋኖ ኃይሎች ቀድሞ መረጃው ደርሷቸው ቦታው በመያዝ ከፊት የቀደመው አንድ ሻምበል የአገዛዝ ጦር በሙሉ በመደምሰሳቸውና እቅዱ ማክሸፋቸውን ተናግረዋል። በተጨማሪም ለአገዛዝ ጦር አስተኳሽ ወይም መረጃ ሆኖ ሲያገለግል የነበረ ግለሰብ በቁጥጥር ስር መዋላቸውንም ለኢትዮ ኒውስ ገልጸዋል።
በሌላ ዜና በጎንደር ቀጠና 30 የመከላከያ ሰራዊት አባላትና የቡድንና የነፍስ ወከፍ መሳሪያዎችን እንደያዙ የፋኖ ኃይሎችን መቀላቀላቸው ታውቋል። የአገዛዙ ጦር አባላት ከግዳጅ ቀጠናው ሸሽተው ወደ ፋኖ በሚቀላቀሉበት ሂደት በአካባቢው የሚገኘው የቋራ ኦሜድላ ክፍለ ጦር የፋኖ አባላት ወታደራዊ ሽፋን በመስጠት በቀጥታ ወደ ፋኖ እንዲቀላቀሉ ማስቻላቸውን የፋኖ የመረጃ ምንጮች ነግረውናል። በሌላ ዜና በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝና በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር በይፋ አንድነታቸው መመስረታቸውን ይፋ አድርገዋል። ሁለቱ አደረጃጀቶች ከዚህ ቀደም በትብብር ለመስራት የሚያስችላቸውን ስምምነት ማድረጋቸውን ገልጸው እንደነበር የሚታወስ ነው። በትላንትናው ዕለት ደግሞ በይፋ ወደ አንድነት መጥተናል ብለዋል። በዚህም ሁለቱ አደረጃጀቶች በአንድነት የአማራ ፋኖ አንድነት በጎንደር በሚል ውህደት አከናውነዋል። የአዲሱ ውህድ አደረጃጀት ሰብሳቢ ሻለቃ ሀብቴ ወልዴ፣ ምክትል ሰብሳቢ አርበኛ ባየቀናው እንዲሁም ወታደራዊ አዛዡ ኮማንዶ ሳሙኤል ባለድል ሆነው መመረጣቸውን በጋራ ባወጡት መግለጫ ለማሳወቅ ተችሏል። እነ ሻለቃ መሳፍንት ተስፉ፣ ሻለቃ ሰፈረ መለሰና አባት አርበኞች ደግሞ የአማራ ፋኖ አንድነት በጎንደር የበላይ ጠባቂ እንዲሆኑ መስማማታቸውን በመግለጫው ጠቅሷል። ሌሎቹ በዚህ አንድነት ያልተካተቱ በጎንደር ቀጠና የሚንቀሳቀሱ አካላትም ወደ አንድነቱ እንዲገቡ ይፋዊ ጥሪ ተደርጎላቸዋል። ከዚሁ ጋር በተያያዘ የአማራ ፋኖ በጎጃም በጎንደር ለተመሰረተው አንድነት አድናቆቱና ድጋፉን በመግለጽ ውህደቱ ለቀጣይ አንድ የአማራ ፋኖ ተቋም ለመመስረት የሚደረገው ጉዞ የሚያግዝ እና የሚያፋጥን ይሆናል ሲል ምክትል ሰብሳቢው አስረስ ማረ ዳምጤ ገልጿል። ምንም የትግራይ ክልል ተወካይ የሌለበት የብልጽግናው መንግስት የመሰረተው የህዝብ ተወካዮች ምክር ቤት በትግራይ ክልል ጉብኝትና ግምገማ አድርጌ ተመለስኩ አለ። የምክር ቤቱ አባላት ሶስት ጊዜ ያጸደቁት ድጋፍ ለትግራይ ክልል አለመድረሱን አረጋግጦ መመለሳቸውንም ጨምረዋል። የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስቱ ከድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ መዋሉን ለማረጋገጥ ያልወከሉትን የህዝብ ተወካዮች ምክር ቤት አባላት የሆኑትና ምንም አባል የሌላቸው የትግራይ ክልልም ያልወከሉት የመስክ ጉብኝት አደረግኩ ብለዋል። በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ነው ይህንን ጉዳይ ያስታወቀው። ለክልሉ ለ2017 በጀት ዓመት የተሰጠው ድጎማ የ6 ወር እቅድ አፈጻጸም ለመመልከትና ድጎማው ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ጉብኝቱ ዋና ዓላማ መሆኑን የቋሚ ኮሚቴው ምክትል ሰብሳቢ አብርሃም አለማየሁ ተናግረዋል። በድጎማ የሚሰጠው በጀት አተገባበር ውጤታማነትና አጠቃላይ የፋይናንስ ስርዓቱ ምን ይመስላል የሚለውን በመስክ ምልከታው ትኩረት የሚደረግባቸው መሆኑን ኃላፊው ጨምረው ተናግረዋል ነው የተባለው። የትግራይ ብሔራዊ ክልላዊ መንግስት የፋይናንስና ኢኮኖሚ ቢሮ የስራ ኃላፊዎች ግን የ6 ወራት ሪፖርት ማቅረባቸውን ጠቁመዋል። የክልሉ የኢኮኖሚ ቢሮ ኃላፊዎች ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲሉ እነዚህ ለማይወክሏቸው የተወካዮች ምክር ቤት አባላት ቅሬታቸውን አቅርበዋል። ታዲያ የምክር ቤቱ አባልና የቋሚ ኮሚቴው ሰብሳቢ የሆኑት ሰው ግን ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር ሶስት ጊዜ መጽደቁን አስታውሰው ገንዘቡ ተለቆ የህዝብ ችግር መፈታት አለበት ብለን እናምናለን ሲሉ መናገራቸው ተደምጠዋል። በተጨማሪም ኃላፊዎቹ የበጀት ድልድል ቀመር ጉዳይ ወቅቱን ያገናዘበ አለመሆኑን ገልጸው ያለው መረጃ የቋሚ ኮሚቴው ምክትል ሰብሳቢ በሰጡት ምላሽም የበጀት ቀመርን በሚመለከት የፌዴሬሽን ምክር ቤትን የሚመለከት ጉዳይ ቢሆንም በትኩረት ወስደን እንሰራበታለን ሲሉ መናገራቸው ሰምተዋል። ከከተማና ገጠር ሴፍቲኔት ከፕሮጀክት ጋር በተያያዘ ከፌዴራል በሚመደበውና ከውጭ በእርዳታ በሚገኘው የባለብዙ ዘርፍ የበጀት ጉዳይ በተመለከተ ያጋጠመ ችግር አለ፣ የክልሉ ኃላፊዎች በዝርዝር አቅርበውታል ነው የተባለው። በተጨማሪም የ17 ወራት የመንግስት ሰራተኞች ደሞዝ አለመከፈል ሰራተኛውን አስተባብሮ ለማሰራት ፈተና እንደሆነባቸው፣ ከማህበራዊ ዋስትና ጋር በተያያዘ እድሜያቸው ለጡረታ የደረሱ ሰዎች የ17 ወራት ያልተከፈለ ጡረታ መውጣት አይቻልም መባሉ፣ እንዲሁም ሰዎች ለችግር እየተጋለጡ መሆናቸውን በጉዳዩ ላይ የተነሳ ቅሬታ ነው። የቋሚ ኮሚቴው ሰብሳቢ ግን ሴፍትኔትን በተመለከተ የቀረበው ሪፖርት አፈጻጸሙ መልካም ነው ባይ ናቸው ተብሏል። ከበጀት አጠቃቀም ጋር ያለው ግልጸኝነት የሚበረታታ ነው ብለዋል ተብሏል። የትግራይ ክልል ጊዜያዊ አስተዳደር የፋይናንስና ኢኮኖሚ ቢሮ ኃላፊ ዶክተር ምህረት በየነ ወሳኝ በሆኑ ጉዳዮች ላይ የቋሚ ኮሚቴው እገዛ ያስፈልገናል ማለታቸው ሰምተዋል። በትግራይ ክልል የተመረጡና ትግራይ ክልልን የወከሉ አንድም ሰው የሌሉበት የኢትዮጵያ የፌዴራል ምክር ቤት በአሁኑ ሰዓት በትግራይ ክልል የበጀት ድጎማን በተመለከተ ግምገማ ማካሄዱ አነጋጋሪ ሆኗል።
በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ የስደተኞች ድርጅት ገለጸ። አገዛዙ ጦርነትና ማፈናቀልን ዋና ስልቱና ዋና ስራ በማድረጉ ወጣቶች ከጦርነት አምልጠው ወታደር ከመሆን ተሰደው ከዩኒቨርሲቲ ተመርቀው ስራ በማጣታቸው በአቋራጭ ወደ ተለያዩ ሀገራት በባህርና አደገኛ የሆኑ መንገዶችን በመጠቀም እየተሰደዱ ይገኛሉ። ታዲያ ከእነዚህ መካከል የሆኑት ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ አደጋ በመገልበጥ አደጋ 9 ሴቶችና 11 እንዲሁ ወንዶች ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታውቋል። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሀጃጅህ አቅራቢያ ሲሆን በህይወት የተረፉ ሰዎች ወደ ባህር ዳርቻው ለመድረስ እንደቻሉ ድርጅቱ ትላንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበረም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱል ታስቶር ኤሶቭ ክስተቱ ስደተኞች የሚገጥሟቸው አሳዛኝ ሁኔታ የሚያስታውስ ነው ማለት የገለጹ ሲሆን ዓለም አቀፍ ማህበረሰብ ይህ የኢመደበኛ ፍልሰት ዋና መንስኤ እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኛው ኢትዮጵያውያን የሆኑ ስደተኞች አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች ሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር ላይ 77 ኢትዮጵያውያን ስደተኞች አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች ሙተዋል። ከነዚህ መካከልም በርካቶች ኢትዮጵያውያን ናቸው የተባሉ ሲሆን አገዛዙ ግን እስካሁን ድረስ የሚሞቱና በስደት ውስጥ የሚያልቁ ዜጎችን በተመለከተ አንዳችም ነገር ብሎ የማያውቅ ቢሆንም በአገዛዙ በደልና እንዲሁም ደግሞ ዘር መሰረት ያደረገ ጭፍጨፋ መሰረት የሚሰደዱ በመሆናቸው ራሱ ባይገላቸውም እሰይ ሞቱልኝ የሚል ያስመስሉበታል። በዋግምራ ከ100,000 በላይ ሰዎች በከፍተኛ ምግብ እጥረት በአሳሳቢ ሁኔታ ላይ መሆናቸው ሰምተዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን በድርቅና በከፍተኛ ዝናብ ምክንያት 107 ሺህ የሚሆኑ ነዋሪዎች መጎዳታቸውንና በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎችና የአካባቢ ባለስልጣናት ገልጸዋል። ቢቢሲ በዘገባው ከወልዲያ ዩኒቨርሲቲ ያረጋገጡት እንዳለው በረሃቡና በችግሩ ምክንያት ሰዎች እየሞቱ ነው ብሏል። የዞኑ ጤና መምሪያ ከጥቅምት አጋማሽ ጀምሮ በአራት ወረዳዎች በርካታ ነዋሪዎች ለችግር ያጋለጠ ከፍተኛ የምግብ እጥረት መከሰቱንም ገልጿል። በዞኑ ባለፈው ዓመት ድርቅ የተከሰተ ሲሆን ባለፈው ክረምት ወቅትም ደግሞ ከፍተኛ ዝናብ ያስከተለው የመሬት እጥበት፣ ጎርፍ፣ በረዶና የመሬት መንሸራተት በሰብሎች ላይ ጉዳት ማድረሱን የአካባቢው ነዋሪዎችም ለቢቢሲ ጨምረው ተናግረዋል። በተለይም ደጋማ በሆኑና ከፍተኛ ምርት በሚጠበቅባቸው ወረዳዎች ከፍተኛ ዝናብ ሙሉ በሙሉና በከፊል ሰብል ማውደሙን ጠቁመዋል። በቅርቡ በአካባቢው የዳሰሳ ጥናት ያካሄደው ወልዲያ ዩኒቨርሲቲ እንደ ጤፍ፣ ስንዴ፣ ገብስ፣ ባቄላ ያሉ ዋና ዋና ሰብሎች ጉዳት እንደደረሰባቸው አመልክቶ አርሶ አደሮቹ በቂ የምግብ አቅርቦት አሳጥቷቸዋል ብሏል። አንድ የሰቆጣ ከተማ ነዋሪ የደረሰውን ጉዳት በአካባቢው አጠራር የውሃ እሳት ወይም በአገውኛ አሆሌ ሲሉ ገልጸውታል። ውሃ ወይም ዝናብ ምርቱን ይውጥና ደቃቅ ሆኖ ይቀራል። የሚዘራው ማሽላና ገብስ ምርት የማይሰጥ ሆኖ ይቀራል። ሁለተኛው በከባድ በረዶና ጎርፍ ደግሞ በጣም በርካታ መሬት ተገለባብጧል። አርሶ አደሩ ያደረሰውን መሬት በሙሉ በጎርፍ ተወስዷል፣ በበረዶ ተሞልቷል ብለዋል። ሌላው ነዋሪ በዞኑ የደረሰውን የሰብል ጉዳት የምርት መጥፋት በሚል የገለጹ ሲሆን ሰብላቸው የወደመባቸው አርሶ አደሮች መፈናቀላቸው ይናገራሉ። ዝናቡና በረዶ በብዛት እንዲሁም መሬቱ ታጥቦ በመሄዱ የቀረውን እህል ውሃ በመብዛቱ ምርት ሊሰጥ አለመቻሉም በርካታ ሰዎች መፈናቀላቸውና ወደ አጎራባች አካባቢ ስራ ፍለጋ መፍለሳቸውን ገልጸዋል። ከፍተኛ የሰብል ውድመትና የምግብ እጥረት በደረሰበት ደሃና ወረዳ ነዋሪ የሆኑት ወይዘሮ አሊ ስመኝ አገሩ ማዕበል መታው ሲሉ የገጠማቸውን ችግር ይናገራሉ። ምግብ ለማግኘት 8 ቤተሰቦቻቸውን ይዘው አጎራባች በሆነውና በተመሳሳይ የምግብ እጥረት ወደ አጎራባች ወደ ሆነውና በተመሳሳይ የምግብ እጥረት ወደ ተከሰተበት ቡግና ወረዳ ቢሰደዱም እንዳሰቡት ሳይሆንላቸው ባለፈው ታህሳስ ወር ወደ ቀያቸው መመለሳቸውን ለቢቢሲ ተናግረዋል። አምስት ልጆቻቸው እንደታመሙ የተናገሩት ወይዘሮ አሊ የ1 ዓመት ከ7 ወር ልጃቸው ጤና ጣቢያ ሕክምና ላይ ስትሆን ተዳክማለች ሲሉ ያለችበት ሁኔታ ይገልጻሉ። እንኳን ሌላ የምትጠባው ጡትም ነገር የለውም፣ ጡቴም ደረቀ፣ እከኩም ሲይዛት አዳከማት። ሐኪሞቹ ለበሽታ የዳረጋቸው የምግብ እጥረት ነው ይላሉ። እኛ ግን የምንሰጣቸው የለንም ይላሉ። በወልዲያ ዩኒቨርሲቲ መረጃ መሰረት ዳሰሳ በተደረገባቸው አራት ወረዳዎች 26,600 ህጻናት እና ነፍሰ ጡሮች እንዲሁም አጥቢ እናቶች በአጣዳፊና መካከለኛ የምግብ እጥረት የተጎዱ ናቸው። ዩኒቨርሲቲው በዳሰሳ ጥናቱ በዞኑ የምግብ እጥረት የ18 ህጻናት ህይወት እንዳለፈ የጠቀሰ ሲሆን የጤና መምሪያው ኃላፊ ሞቶች እንዳሉ አረጋግጠው ትክክለኛ የሞቱትን ምክንያት ለማወቅ ግን እያጠናን ነው ሲሉም ተናግረዋል።
የሳፋሪኮም ኢትዮጵያ ሰራተኞች አድማ ማድረጋቸው ተሰማ። የሰራተኞቹ አድማ ተከትሎ የድርጅቱ አገልግሎት ከሰኞ ጀምሮ በተለይም ለሰራተኞቹ የሚሰጡት የድምፅ አገልግሎት ተቋርጧል ተብሏል። 400 ያህል የሳፋሪኮም ኢትዮጵያ የኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፕሬሽንስ የተሰኘው ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 3 ቀናት የስራ ማቆም ላይ ናቸው ተብሏል። የሳፋሪኮም ኢትዮጵያ የሰራተኞች ማህበር እንደሚለው ሰራተኞቹ በዋናነት የስራ ማቆም አድማ ያደረጉት በወኪል ድርጅቱ በኩል የሚከፈላቸው ደሞዝ ዝቅተኛ በመሆኑና የአሰራርና ግልጸኝነት ክፍተት ከፍተኛ በደል ፈጽሞብናል በሚል ነው። ድርጅቱ ከፍተኛ ደሞዝ ተከፋይ ሰራተኞችን በተጠና መልኩ ከስራ እንዲሰናበቱ እያደረገ እንደ አዲስ ጀማሪ ሰራተኞችን በአንድ ሰራተኛ ደሞዝ ሁለትና ሶስት እየቀጠረ እንደሆነና ባለፈው ዓመት መጋቢት ወር ብቻ 80 ያህል ሰራተኞችን ህጋዊነት ባልተለካ መንገድ አሰናብቷቸዋል ተብሏል። ድርጅቱ ተመሳሳይ የስራ አይነት ለሚሰሩ ሰራተኞች ቋንቋና ማንነትን መሰረት ያደረገ ህገወጥ የደሞዝ ልዩነትና አድሎ እንዳለና ድርጅቱ ችግሩ እንዲያስተካክል በተደጋጋሚ ተጠይቆ ሊያስተካክል ባለመቻሉ የተለያዩ ሰራተኛ ጉዳይ ማህበራት ተቋማትን በመሀል ገብተው ሲሸመግሉ ቆይተዋል ተብሏል። ድርጅቱ አሁን ለሰራተኞች ከሚከፍለው እጅግ ዝቅተኛና ያልተገባ ደሞዝ ላይ 200% እንዲጨምር ተጠይቆ የነበረ ቢሆንም በአሰሪዎች ፌዴሬሽን በኩል ግን ጣልቃ ተገብቶ ድርጅቱ ባደረገው ድርድር 10% ብቻ ነው መክፈል የሚችለው በማለቱ አሳውቋል ተብሏል። በተደጋጋሚ ከ7% ጀምሮ እስከ 12% ጨምራለሁ ቢልም ሰራተኞችና ጉዳዩ የሚመለከታቸውም ተቋማት ግን በቂ አይደለም በማለታቸው ላይ ጸንተዋል። ይህንን ተከትሎም በአሁኑ ሰዓት ሰራተኞቹ አድማ ያደረጉ ሲሆን 3 ቀን ሞልቷቸዋል። የሳፋሪኮም ኢትዮጵያ ሰራተኞች በሀገሪቱ ርካሽ የሰው ኃይል አለ በሚል መንፈስ ተቋሙ ከፍተኛ በደል በገዛ ሀገራችን ላይ እያረሰብን ነው ይላሉ። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።